ሰላም ጤና ስጥልኝ። የሰዓቱን ዜና ይዘን ቀርበናል። አብራችሁን ቆዩ። ከአንድ ቀን በፊት በተወሰኑ ሀገራት ሐሳብ አመንጪነት ስለ ኢትዮጵያ ጉዳይ ስብሰባ የተቀመጠው የተባበሩት መንግስታት ድርጅት ጸጥታው ምክር ቤት ስብሰባውን ያለምንም ውጤት ማጠናቀቁን የኢትዮጵያ መንግስት ኮሚኒኬሽን አገልግሎት አስታወቀ። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ አቶ ከበደ ዴሲሳ ዛሬ መግለጫ ሰጥተዋል። አቶ ከበደ ዴሲሳ በመግለጫቸው ከአንድ ቀን በፊት የተባበሩት መንግስታት ጽሕፈት ቤት በተወሰኑ ሀገራት ሐሳብ አመንጪነት ስለ ኢትዮጵያ ጉዳይ ስብሰባ ተቀምጦ እንደነበርና ስብሰባው ያለ ውጤት መጠናቀቁን ተናግረዋል። ሚኒስትር ዴኤታው የኢትዮጵያ ወዳጅ ሀገራት ስብሰባው ያለ አግባብ የተጠራና ኢትዮጵያ ላይ ጫና ለማሳደር ታስቦ የተጠራ መሆኑን በመረዳት ጣልቃ ገብነቱን ባለመቀበላቸው ጠንከር ያለ ውሳኔ እንዲተላለፍ ተብሎ የተደረገው ስብሰባ ያለ ውሳኔ የተጠናቀቀውና ውጤት ያላስገኘ ሆኗል ብለዋል። አቶ ከበደ ዴሲሳ ከዚህ በፊት የተባበሩት መንግስታት ድርጅት ጸጥታው ምክር ቤት በኢትዮጵያ ጉዳይ ስብሰባ ሲያደርግ ነበር ሲሉ ያስታወሱ ሲሆን ባልተለመደ ሁኔታ ከ12 ጊዜ በላይ ስብሰባ አድርጓል ሲሉም ተናግረዋል። ሰበር ዜና። ጀግኖቹ የመከላከያ ሰራዊት አባላትና የአማራ ክልል የጸጥታ ኃይሎች የሰቆጣ ከተማን ተቆጣጠሩ። በአንጸባራቂ ድል ወደፊት እየገሰገሱ የሚገኙት ጀግኖቹ የመከላከያ ሰራዊትና የአማራ የጸጥታ ኃይሎች አብዛኞቹ የዋግ ህምራ አካባቢዎች ነፃ በማውጣት የዞኑን ዋና ከተማ ሰቆጣን ተቆጣጥረዋል። አካባቢው ከአሸባሪ ህወሓት ነፃ በሚወጣበት ጊዜ የዋግ ህምራ ሚሊሺያዎች አስደናቂ ጀብዱ የፈጸሙ ሲሆን የአካባቢው ሕዝብም ከመከላከያ ሰራዊትና ከአማራ ክልል የጸጥታ ኃይሎች ጋር በመጣመር ደጀንነቱን በብቃት አሳይተዋል። የመከላከያ ሰራዊትና የአማራ የጸጥታ ኃይሎች ቀሪዎቹን ስፍራዎች እያጸዱ የፈረጠጠውን የአሸባሪውን ጀሌ እየደመሰሱ ወደ አበርገሌ በመገስገስ ላይ ይገኛሉ። በተያያዘም ጀግኖቹ የመከላከያ ሰራዊትና የአማራ ክልል የጸጥታ ኃይሎች በቆቦ ግንባር በአንድ በኩል ሙጃና ጥሙጋ ላይ የሰፈረውን የጠላት ኃይል በመጥረግ ወደ አላማጣ ከተማን የተቆጣጠሩ ሲሆን በሌላ በኩል ደግሞ ተኩለሽን ተቆጣጥረው በማጽዳት ወደ መረዋና ኮረም እየገሰገሱ ይገኛሉ። በእሳታማው የጀግኖቹ ክንድ የተደቆሰው አሸባሪ ህወሓት ተቸካይና ኋላ ቀር በሆነ የጦር ዘይቤ እብሪትና እንደ መሳሪያ በመጠቀም ከገባባቸው የአማራና የአፋር ክልል አካባቢዎች እንደገባ መውጣት አቅቶት ሰብአዊና ቁሳዊ ኪሳራ ደርሶበት ተደምስሷል። አርቲስት ዘለቀ ገሰሰ በዛሬው ዕለት ከደረሰበት የመኪና አደጋ በሕይወት ተረፈ። አርቲስት ዘለቀ ገሰሰ በዛሬው ዕለት ከደረሰበት የመኪና አደጋ በሕይወት መትረፉን አስታወቀ። አርቲስቱ በጠዋት ወደ ሥራ ሲሄድ ቦሌ ማተሚያ ቤት አካባቢ የሸገር አውቶቡስ መንገድ ስቶ የእርሱን መኪናና ሌሎች ስድስት ተሽከርካሪዎችን በመግጨትና በማገጫጨት አደጋ አድርሷል። በአደጋው የአንዲት እግረኛ እናት ሕይወት ወዲያውኑ ሲያልፍ፣ ሌላ አንዲት ግለሰብም ከባድ ጉዳት ደርሶባት ወደ ሕክምና ተወስዳለች። አርቲስት ዘለቀ ገሰሰ በተሽከርካሪው ላይ ከፍተኛ ጉዳት ቢደርስበትም ሕይወቱ በመትረፉ ፈጣሪን አመስግነዋል። ያዘጋጀንላችሁ የሰዓቱ አጫጭር ዜናዎች የእስካሁኑ ናቸው። በሰላም ዋሉ።